አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል የቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደጋን የሚሄድ የተሟላ የቤተሰብ አልባሳት እና የተወሰነ የቤት እቃ እንዲሁም ፈርኒቸር ቁም ሳጥን፣ corner እና TV stand አላት ማለት ነው። እሱን ነው የማሳያችሁ። ነገ ቅዳሜ ጠዋት 2 ሰዓት ኮምቦልቻ ትገባለች። እኔ ደግሞ አሟልቼ ነው የምጠብቃት ይሄንን ማለት ነው። ሀባይቢ የፈጀብኝ 108,580 ብር ነው ሁሉም ማለት ነው። አልባሳቱም ፈርኒቸሩም ቲቪ እዚህ ጋር የቤት እቃም አላት። እሱን ነው የማሳያችሁ ማለት ነው። ሀባይቢ እቃ ስመጣላችሁ እዚህ ጋር አበባዎች አሉ። አበባ ይሄ እንደተለመደው 600 ብር ነው። ይሄ ግን 800 ብር ነው። ትልቅ ነው ይሄኛው እንደምታዩት በጣም ሲያምረኝ ይሄን ገዛሁላት። አንድ ፍሬ ነው ደግሞ ያለው፣ አበባነቱ ከፍ ያለ ነው ማለት ነው። ከዚህም በታች 5 ከ50 የሚሸጥ አለ። ይሄኛው 800 ብር ነው። በጣም ነው የሚያምረው። እዩትማ ማሻአላህ። ከዛ እዚህ ጋር ሲኒ አለኝ ብላኛለች። ረከቦት ብቻ ነው ያለችኝ። ረከቦቷ እንደዚህ የምታምር ረከቦት እኔም ቤቴ እጠቀማታለሁ። ቅልል ያለች ናት። 2200 ብር ነው እችን የገዛሁላት ማለት ነው። ሀባይብ ቆንጅዬ ረከቦት ናት። 2200 ብር። Accessory ዋ እዚህ ጋር ሰርቪስ አላት፣ ማጨሻ፣ ፌርሜሎና ጀበና ማስቀመጫ ነው ያለው ማለት ነው። እዚህ ጋር ደግሞ የውሃ complete ወርቃማ አለ። በጣም የሚያምር ዲዛይን ነው። እዚህ ጋር እንደምታዩት ይሄንን 1900 ብር። የውሃ complete ከብዙ ጊዜ ቆይታ በኋላ ነው የጨመረው። በነገራችን ላይ ብዙ እቃዎች ሲጨምሩ ውሃ complete አልጨመረም ነበረ። አሁን ግን 1900 ብር ነው የገዛሁት። እዚህ ጋር ደግሞ partition አለ 1300 ብር። ከዛ እዚህ ጋር ደግሞ የቆሎ ሰሃን አራት ቁጥር ምጥን ያለ ነው የቤቱ እቃ ማለት ነው። የቁርጥ ሰሃን ደግሞ ስድስት ፍሬ ስድስት ፍሬ። እነዚህ 40 40 ብር ናቸው። ይሄ ደግሞ 70 70 ብር ነው። 420 ብር ነው ግማሽ ደርዘን የገዛሁላት። ከዛ የፈንዲሻ ሰሃን 450 ብር ትልቁ ብቻ አንድ ፍሬ ማለት ነው። ከዛ ሀባይብ የቁርጥ ማቅረቢያ ትልቁ 500 ብር፣ መጥበሻ ትልቁ 1100 ብር፣ ማንከሽከሻ 100 ብር፣ መፈቅፈቂያ 180 ብር እና ሁለት የድንች መላጫ 35 35 ብር 70 ብር። ትልቁ ቢላዋ 200 ብር፣ ትናንሾቹ 40 40 ብር 80 ብር ሁለት ቢላዋ ማለት ነው። እንግዲህ ሀባይብ እዚህ ጋር ደግሞ ማዕደን ትልቁ አላት 1100 ብር ነው። ከዛ እዚህ ጋር አላጋ ወይም የልብስ መስቀያ አላት አንድ ደርዘን 300 ብር ነው ይሄ የተገዛው ማለት ነው። ከዛ ሀባይብ እዚህ ጋር ፌርሜሎ አላት ፌርሜሎ 350 ብር ነው። ከዛ እዚህ ጋር የቲቪ ሙሉ እቃ አለ receiver፣ ገመዱ፣ ይሄ ዲሹ የዲሹ ማሰሪያ ማለት ነው ከላይ የምትታሰረው። ከዛ ይሄ accessory ው ነው እዚህ ጋር አለ። ይሄም accessory ው እንደዚህ ሆኖ ይሄ መካከለኛው ሰሃን ነው 3000 ብር ነው። ከዛ brand ቴሌቪዥን 32 ኢንች የገዛሁላት 12,500 ብር ነው። ይሄኛው 3000 ሲሆን 15,500 ብር ዋጋው ማለት ነው ሀባይቢ። ወደዚህ ስመጣላችሁ የቡና መፍጫ 1400 ብር ቆንጅዬ የቡና መፍጫ ናት። እኔ ተመችታኛለች። ለቤት ነው ታዲያ ይሄ ለብዙ መፍጫ አይሆንም፣ ለቤት ብቻ ነው የሚሆነው። ማለት ሁለቴ ከፈጨንበት ይግላል። ግን በቃ ጥንክር ያለች እቃ ናት። ስለዚህ አሁን ለቡና ቡና ለሚያፈሉ ሰዎች አይሆንም። ብረት በብረት ነው ቡና ለሚያፈሉት የሚሆነው። 100 ግራም፣ 200 ግራም፣ 300 ማነው 400 ግራም ምናምን ማለት ነው። ከዛ ሀባይቢ እዚህ ጋር የውሃ ማሞቂያ ቆንጅዬ የውሃ ማሞቂያ አለቻት። እዚህ ጋር 2000 ብር ነው ይሄ የተገዛው ማለት ነው። በጣም ነው የሚያምረው። ሱታይ ደግሞ ቆንጆ እቃ ነው ማለት ነው። እቃነቱ 2000 ብር። ይሄንን የጁስ መፍጫ 4500 ብር። ይሄንን እቃዎቿ ይሄንን ይመስላሉ። ከዛ አልባሳትም አላት። እንግዲህ ማሳያችሁ በጣም ብዙ አልባሳት ነው። እዚህ ጋር የቡፌ ቆራራጭ አላት 10 ፍሬ 350 ብር። እና ሀባይብ እዚህ ጋር ለወጣቶች ሻርፕ የወጣት ሻርፕ ነው። ቀለል ቀለል ያለ ዋጋ ግዢልኝ ብላኛለች። በጣም ነው የሚያማምሩት። ለማንኛውም ልብስ match ማድረግ ይቻላል።
ያምራሉ። በጣም ነው የሚያምሩት። እነዚህ 350 350 ሶስቱን 1050 ብር ነው የገዛሁላት ማለት ነው። እዋችሁ እንዴት እንደሚያማምሩ ቀለል ቀለል ያሉ ናቸው። ልብስ ደግሞ ለፈለግነው ልብስ match ማድረግ እንችላለን። እዚህ ጋር ብዙ አይነት color ስላለው ማለት ነው። እነዚህን ሶስት ሻርፕ ነው የገዛሁት። ከዛ ሺቲ አለኝ። ሺቲዎቹ አሰፍቻቸዋለሁኝ። የአንዱ ዋጋ እስከ ሻርፑ እስከተሰፋበት 780 ብር ነው። በተናጥል ከሆነ ደግሞ ሺቲው ብቻውን 500 ብር ነው። ከዛ ሻርፑ 250፣ ማሰፊያ 30 ብር ማለት ነው። ይዋቸው እንዴት እንደሚያማምሩ እንግዲህ መሽቷል። በጨለማ ነው ቪዲዮ የምሰራው ካልታያችሁ ካልጠራ ማለት ነው። አንድ ይሄ አለ። ሁለተኛዋ ደግሞ እቺ ናት። አራት ነው ያዘዘችኝ በነገራችን ላይ። ከዛ ኮተት ኳትቼ ከምመጣ እዚሁ ገዝተሽ ብትጠብቂኝ ይሻለኛል ብላ ነው። ደግሞም ይሻላል እውነት ለመናገር ያኔ ለእናንተ ይሻላል። እኔም ረትቤ ስላየሁት ማለት ነው። ይሁት ይሄ የዚህ ነው ሻርፑ። አንደኛ ቀረጥ የለው፣ ሁለተኛ ማጓጓዣ ከአዲስ አበባ እዚህ ድረስ ብዙ ነገር አለው። እሱን እሱን ይታደግላችኋል ብዬ አስባለሁኝ። እንደዚህ የሚያማምሩ ሽቲዎች እኔ ፈርጥ ያለውን ሁል ጊዜ የምገዛላችሁ ለምን እንደሆነ ታውቃላችሁ? ብል አይበላውም። ሌላው ብል ይበላዋል። በቃ ቶሎ ነው እንትን የሚለው። ይሄ የዚህ ሻርፕ ነው። በጣም የሚያማምሩ ሺቲዎች ናቸው እንደምታዩት በጣም ነው የሚያማምሩት ወላሂ። እና ደግሞ ከውጭ ይዘን የመጣ እኔ አሁን ሳልህያ ቢጃማ የማያውቅ የለም። ሳልህያ ዱባይ እና ሳውዲ አረቢያ የማታውቁ የለም። ሳልህያ አሁን አይለበስም፣ እዚህ የሚለብስ የለም። እንደው ቆላ ቆላውን ወደ ጊራና ወደ ሊብሶ ምናምን እንደዛ ሀገር ነው ለብሰው ያየሁት እንጂ እዚህ የሚለብስ የለም። እኛም ሀገር ወደ ወረባቦም የሚለብስ የለም። እንደዚህ ፋሽን መጥቷል። ያንን ነካ የሚያደርግላችሁ የለም እንዳትሰበስቡ ማለት ነው። ያኔ እናንተ ብዙ ብር አውጥታችሁ ነው። እኔ ዋጋውን አውቀዋለሁ፣ ግን እነሱ ዋጋውን ስለማያውቁት ደስ አይላቸውም። እና ልላችሁ የፈለግኩት በተለይ ወጣት ወጣቶቹ ነካ ያረጉ እናቶች ምናልባት ነው እንጂ እዚህ ጋር አራት ጥምጣሞች አሉ። ጥምጣም 350 ብር ነው አንዱ። እዚህ ጋር 1400 ብር ነው ይሄ ማለት ነው። አራቱን የገዛሁት 350 350፣ ይሄ 700 ይሄ 700 ማለት ነው። አራቱ 1400 ብር። እዚህ ጋር ሰጃዳ አለ። ቆንጆዬ ሰጃዳ ናት እንደምታዩት 700 ብር ነው የገዛሁላት። በጣም ነው የምታምረው። ከዛ ሀባይቢ እዚህ ጋር ደግሞ ለእናት የሚሆን አንድ ሽፎን 1100 ብር። ቆንጆዬ ሽፎን ናት። ቀለል ያለች አይደለችም። ያኔ በጣም ቆንጆዬ ሽፎን ናት። 1100 ብር። ሻርፓ ደግሞ ይሄንን ነው ያረኩላት። ሻርፑ 700 ብር ነው እንደተለመደው ማለት ነው። በቃ match አድርጌላታለሁ። ይሄ በጣም ነው የሚያምረው። ከዛ አንድ ሻርፕ ደግሞ ጨምሪኝ ብላኛለች። ሻርፑ 700 ብር ነው። ይሄም ይሁት በጣም የሚያምር በቃ ቆንጅዬ ሻርፕ ነው ይሄም። ከዛ እዚህ ጋር ለራሷ ሁለት ጋውን ብላኛለች። ጋውኖቹ የሚያማምሩ ጋውኖች ዋጋቸውም ረከስ ያለ ነው። አንዷ ይቺ ናት። በጣም ነው የምታምረው። እውነት ለመናገር ሲለበሱ በጣም ነው የሚያምሩት። ለቀጭንም ለወፍራምም ሰው ነው የሚሆነው። ደግሞ ይችን 500 ብር። ይችኛዋ ደግሞ ስስ ናት። ለቢጃማ መለበሻ ነው የምትሆነው። ይሄ ወፍራም ነው። እቺ ዋጋዋ 600 ብር ነው። እንደ ዳንቴል ነገር አላት ከዚህ በላይ እንደምታዩት ከዚህ በላይ ያለው እና በጣም ነው የምታምረው። 600 ብር ናት እቺ ማለት ነው። እዚህ ጋር ሁለት tight አለ። Tight የውስጥ ሱሪ ማለት ነው። ለወጣትም ይሆን ለእናትም ይሆናል። 3 300 ማነው 280 280 560 ብር ሁለቱ። እዚህ ጋር መስከሪና ወይም ኩምጣዊል ከውስጥ የሚለበስ ማለት ነው። 200 ብር ጥቁር color ነው የገዛሁት። እዚህ ጋር ደግሞ የእናቶች ጣቃ ለእናት ጣቃ 2 ሜትር ተኩል 2 ሜትር ተኩል ሁለት ግዢ ብላኛለች። ይህንን የገዛሁት ሜትር 250 ብር ነው። የሚያማምሩ ጣቃዎች ናቸው።
እዋት እቺ አታምርም? በጣም ነው የምታምረው። ከዛ حبايب እዚህ ጋር ደግሞ ለሰው የምሰጠው ይሄ የሽቲውን አላባሽ የሚመስለውን ግዢልኝ ብላኛለች። ቋጠሮ ሻርፕ ይባላል። ይሄ ልሙጥ ነው። ሽቲዎቹ ጋር match አረኩት ማለት ነው። ይሄ ለብቻው እንደገና አራት ፍሬ ገዝቼላት ነው። ዋጋው ያንዱ 250 ነው። አራቱ 1000 ብር ማለት ነው። ቆንጆ ነው። ለብርድም በተለይ ቆንጆ ነው። ይሄ እንደዚህ ማለት ነው። እንትን አበባ ያለው ነገር ምናምን ለማይወድ ሰው በጣም ያምራል። እንደምታዩት እንደዚህ ታጣጥሉና ጎፈፍ ጎፈፍ እያላችሁ መሄድ ነው። እና حبايبي እዚህ ጋር አራት ሻርፕ ነው የገዛሁት እንደምታዩቸው color በ color ማለት ነው። እዚህ ጋር ለእናቷ ጫማ 37 ቁጥር 36 ነው ያለችኝ፣ አጣሁኝ። 37 ቁጥር ነው የገዛሁት። ሸራ ጫማ 350 ብር። ከዛ حبايب እዚህ ጋር ለአንድ አመት ህፃን ልጅ የሚሆን ልብስ ብላኛለች። እንደዚህ match የሆነ ነገር ነው የገዛሁላት። እዚህ ጋር ሸሚዝ አለ፣ ከውስጥ ደግሞ እንትን አለው። ይሄ ምንድነው? ቲሸርት ማለት ነው። ይኸውት የምታምር ቲሸርት አላት። ከዛ ሱሪ አለው። ያው አንድ አመት ላይ ከዚህ አይበልጥም። ይዩት። ይሄንን የገዛሁት 700 ብር ነው። በጣም ቆንጆዬ complete ሶስት ገጣ ነው ማለት ነው። ከዛ حبايب እዚህ ጋር እንግዲህ ከዚህ ልጀምርላችሁ ለ20 አመት ልጅ መሰለኝ ባለሳሳት፣ ያው ሱሪ 33 ቁጥር ነው ግዢ ያለችኝ። ሸሚዝ ደግሞ 650 650 ሁለት ገዝቻለሁ ማለት ነው። እዚህ ጋር እንደምታዩቸው በጣም የሚያማምሩ ናቸው፣ quality ናቸው። 1300 ብር ሁለቱ። ከዛ ጅንስ ሱሪ ደግሞ እዚህ ጋር አለ። ይሄ 32 ቁጥር አንድ፣ ይሄ 800 ብር ነው። 33 ቁጥር ደግሞ ያለችን ሁለት ነው። አንዱን ጠቆር ያለ ነው ያረኩት እንደምታዩት። ይሄ 33 ቁጥር ነው። በዛ ላይ ጅንስነታቸው ደግሞ ቆንጆ 1500 12 የሚሸጡ አይነት ሰዎች ናቸው እነዚህ። ያው እኛ የምንረከብበት ዋጋ ስለሆነ ነው 800 ብር። እዩዋቸው በጣም የሚያማምሩ ቆንጆ ሱሪ። ይሄ ሁለቱ 33 33 ነው። ይሄና ይሄ አንድ ሰው ነው ማለት ነው። ከዛ حبايبي እዚህ ጋር ለ11 አመት ሶስት ሸሚዝ ስጦታ የምሰጠው ምንም ነገር አልያዝኩም ብላለች። ስለዚህ እነዚህ ለ11 አመት ናቸው፣ ሶስት ናቸው። ዋጋቸው 350 350 ነው። ሁሉም ሸሚዝ የገዛሁት ያው ከረከባ ቦታ ስለሆነ የተረከብኩት ማለት ነው። እዩዋቸው ማለት ነው። እነዚህን ሶስት ሸሚዞች 1050 ብር ነው የገዛሁላት ማለት ነው። ያው ሲሄድ እጅ እጅን ስለሚያዩ ግዴታ መያዝ አለብኝ ብላለች። እነዚህን ሶስቱን ለ11 አመት ልጆች ለሶስት ልጆች ማለት ነው። እዚህ ጋር ደግሞ ለ13 አመት ልጆች አለ፣ ሶስት ነው። ይሄም እዩዋቸው ለ13 አመት ያው አጓጉል እድሜ ማለት ነው። ልብሳቸው በጣም አስቸጋሪ ነው፣ ግን እንደምንም ይሆናቸዋል ብዬ ገመትኩትን ነው የገዛሁት። እዩዋቸው እነዚህ ለ13 አመት ልጆች ናቸው ማለት ነው። በነገራችን ላይ የደጋን ሰው ረዘም ረዘም ያሉ ይመስለኛል በግምት ማለት ነው። ያኔ እንደየቦታው ይለያያል ልጆች አስተዳደጋቸው ማለት ነው። እዚህ ጋር ደግሞ ለ8 አመት ሁለት ያቸው ሲያማምሩ ማሻአላ። እነዚህ ለ8 አመት ልጆች ናቸው። በጣም የሚያማምሩ ሁለት ሸሚዝ። ከዛ ደግሞ እዚህ ጋር ለ6 አመት ነው። ለ6 አመት ልጅ ሁለት። የሁሉም ሸሚዝ ዋጋ 350 ብር ነው። ከነዚህ ውጭ ማለት ነው። እዚህ ጋር ካሉት ውጭ የልጆቹ 350 ብር ነው የሁሉም ሸሚዝ ዋጋ። በጣም የሚያማምሩ ናቸው እዚህ ጋር እንደምታዩቸው። ከዛ حبايب እዚህ ጋር የልብስ ሳሙና አራት ፍሬ ብላኛለች 60 60 ብር።
240 ብር አራቱ ማለት ነው። ከዛ ላክስ የሻወር ሳሙና በጣም ቆንጆ ሳሙና ነው። እኔ በጣም ነው የምወደው። ልክ ከአረብ ሀገሩ ምንም የሚለይ ነገር የለውም ከዛው ስለሚመጣ ማለት ነው። ይሄ የውጭ ምርት ስለሆነ ይሄንን 300 ብር፣ 50 50 ብር ስድስቱ 300 ብር። እዚህ ጋር ዳክስ ማነው የፀጉር ቅባት አለ። ይሄ 720 ብር ነው የገዛሁት። 720 ብር ትልቁ ማለት ነው። ትንሽ እንዳይመስላችሁ። እዚህ ጋር ደግሞ ሻምፖ አለ። ቆንጆ ሻምፖ ነው። እኔ ተጠቅሜው የወደድኩት ሽታውም ሁሉ ነገሩ የተመቸኝ ሻምፖ ነው። ይሄንን 500 ብር ነው የገዛሁላት። 1000 ሚሊ ግራም ነው ማለት ነው። ትልቅ ነው፣ ቆንጆ ነው። የተፈታለ ላሳያችሁ እኔ ለራሴ ስለምጠቀመው ማለት ነው። እዩት፣ ይሄ ነው ማለት ነው የተፈታው። ይሄ packed ስለሆነ ነው። እኔ ለራሴ ይሄንን እየተጠቀምኩት ያለሁት ሻምፖ ይሄው ራሱ ሻምፖ ነው ማለት ነው። ቆንጆ ሻምፖ ነው፣ ተመችቶኛል። እኔ ኢትዮጵያ ከመጣሁኝ ያው ብዙ ሻምፖ ቀያየርኩኝ። የተመቸኝ ይሄ argan oil ነው። Argan oil ቆንጆ ሻምፖ ነው ለልጆች የሚሆን ለአዋቂ ማለት ነው። እና ይሄንን 500 ብር ነው የገዛሁላት። እዚህ ጋር ደግሞ ምንጣፍ አላት፣ ፈር ምንጣፍ packed እንደሆነች ናት። ቡኒ በምንድን ነው የሚባለው? እዚህ ጋር እንግዲህ ቅልቅል color ነው እንደምታዩት። ስሙን እናንተ ወቁት ማለት ነው። ቡኒ ነው ግን ቡኒ በምን እንደሚባል ጠቆር ያለ ቡኒና ነጣ ያለ ቡኒ ይሁን አላውቅም። እና ይሄንን 1700 ብር ነው የገዛሁላት። ከዛ ወደ ፈርኒቸር ሀዋይድ እንደዚህ ያማረ ፈርኒቸር እቃ ነው ያላት። እያንዳንዷን ዋጋ እንነግራችኋለን። 47,000 ብር የፈጀ ቁም ሳጥንና corner እዚች ጋም TV stand ያለች ማለት ነው። ዋጋዎቻቸውን ሬድዋን የሚነግራችሁ ይሆናል። በጣም የምታምር corner እና የምታምር ምጥን ያለች ቁም ሳጥን ማለት ነው ያለው እዚህ ጋር።
እሺ የመዲና ቤተሰቦች እንዴት ናችሁ? ደህና ናችሁ? አላህ አልሐምዱሊላህ ሁሉ ሰላም። ዛሬ የሰራነው ትንሽ ለየት ያሉ ናቸው። እቺ ቁም ሳጥኗ በሜትር ከ20 ቀለል ያለች በጣም ተለቅ ያላለ መካከለኛ ሆነች ቁም ሳጥንና ከላይ ብርድ ልብስ ማስቀመጫ አላት። ውስጠ ቅብ ናት። ይቻያቸው እንደዚህ ይመስላሉ። እዚህ ጋር የተጣጠፉ ልብሶች ታስቀምጥባቸዋለች። እዚህ ጋር ደግሞ dressing ናት። እንደ dressing እንደ ኮስሞዎቹ ምንም የተመቻቸ ማስቀመጥ ትችላለች ይህን ማለት ነው። ወደዚህ ደግሞ ስንመጣ ደግሞ መሳቢያዋ እንደዚሁ slider ናቸው፣ ተንሸራታች ናቸው። እነዚህ ቆንጆ ተደርገው አሪፍ አድርገው የተሰሩ ናቸው። ያቸው እነዚህ እንደዚህ ናቸው። ያቸው እነዚህ እንደዚህ ይሄን ይመስላሉ። ይቺ ዋጋ የተሰራችው 23,000 ብር አሁን ይቺ የተሰራችው በፊት ስለሆነ ያዘዘችው አሁን ይቺ አሁን 24,000 ብር ነው ዋጋዋ። በውስጥ ቅብ ስለሆነ ነው ቆንጆ አድርገን አሪፍ አድርገን የተሰራው። ይቺ ደግሞ ወደ ላይ ተገንጣይ ናት። ወደ ላይ ትገነጠላለች። ይቺ ወደ ላይ ለብቻዋ ማለት ነው። ወደዚህ ደግሞ ወደ ቡፌዋ ስንመጣ ይቺ corner ቡፌ ናት። ይቺን ትመስላለች። ያቸው corner ናቸው። ቆንጆ ተደርገው ልቅም ተደርገው የተሰሩ ናቸው። ይቺም አራት ደረጃዎች ያላቸው ናቸው እነዚህ ማለት ነው። 1 2 3 4 ደረጃ ያላቸው ናቸው ማለት ነው። ያቸው እነዚህ ማለት ነው። ውስጡም የተቀባ ነው፣ ቅብ ነው። ቆንጆ ተደርገው ልቅም ተደርገው አብሽር የተሰሩ ናቸው እና ይቺ 17,000 ብር ዋጋዋ ማለት ነው። ወደዚህ ደግሞ ስንመጣ ደግሞ ይቺ ደግሞ አንዳንድ እቃዎች ደግሞ እነዚህ ያስቀምጣሉ ማለት ነው። እዚህ ጋር ሰፊ ናቸው በጣም ትላልቅ እስከነ ማቡኪያ ድረስ ሁሉም ደግሞ ቁልፍ አላቸው እነዚህ ማለት ነው። ወደዚህ ደግሞ ስንመጣ ደግሞ ይቺ TV stand ይቺ 7000 ብር ነው የተሰራችው። ይቺ ያቸው ይቺን ትመስላለች። ይቺም እንደዚሁ እስከ 43 ኢንች ድረስ መያዝ የሚችል አቅም ያላት TV stand ቆንጆ ተደርገው አሪፍ አድርገን ተሰርተናል። እዘዙን። አዎ ይሄ ቡኒ በክሬም የተሰሩ ናቸው። Color ኡ በፈለጋችሁት አይነት color መቀባት ይችላል። ቆንጆ አድርገን አሪፍ አድርገን እንሰራላችኋለን። ኢንሻአላህ እዘዙን። ይሄም የአንድ ሰው match ተደርጎ የተሰራ ነው ማለት ነው። እና አብሽሩ እዘዙን፣ አሪፍ አድርገን እንሰራለን ኢንሻአላህ ተዓላ ማለት ነው።
የእውነት ለመናገር በጣም ነው የሚያምረው። በተለይ corner ሯን እኔ እንዴት እንደወደድኳት፣ በዛ ላይ እቺ ራሱ ጥርምጥን ያለች ቆንጅዬ ቁም ሳጥን ናት ማለት ነው። እንደምታዩት እሷ ብዙ ሰው ስለሌለኝ እኔ ብቻ ስለሆንኩኝ ትንሽዬ ይበቃኛል ብላለች። ይሄ ሰፋፊ መደርደሪያ ያለው ነው እንደምታዩት። ማሻአላህ መታ በአፍ የምትጠቀምበት ያደርጋት። እሷ ነገ ጠዋት 2 ሰዓት ኮምቦልቻ ትገባለች። ዛሬ ጁማአ ነው። ኢንሻአላህ አላህ ሰላም ያምጣ ትላችኋለሁ ሀባይብ። እዚህም ጫማ መደርደርም ከፈለገች ሻርፕ ነገሮች እነዚህ አነስ አነስ ያሉ ነገሮችንም መደርደር ትችላለች። እዚህ ጋር ሻምፖ እና ሽቶ ምናምን በቃ ቆንጆዬ መደርደሪያ ኮስሞ ማድረግ ትችላለች ማለት ነው። እችም ያው match ናት። እዚህ ጋርም ያው መሳቢያዎች አሉ። በጣም ነው የሚያማምሩት።
መሳቢያዎቹ አሁን እነዚህ slider ተደርገውለታል። ሌሎች አሁን የማይደረግላቸው አሉ።
Slider ኡ ቆንጆ ነው።
Slider ኡ ቆንጆ ነው። በጣም አሪፍ ነው። ለምን በቃ እንትን ይላል
ለመሳብ
ሙሉ ለሙሉ ብትስቢው አይወድቅም።
አዎ slider ስላለው ይሄ ስላለ ማለት ነው።
ይሄ ስላለ ማንሸራተቻው ለዚህ ነው። አለበለዚያ ከዚህም ውጭ ይሰራል ቀነስ ስለሚል ዋጋቸው ማለት ነው።
በነገራችን ላይ ምን አንዳንድ ጊዜ እኮ እንትን ምንድን ነው የሚባለው ፈርኒቸር እናንተ ጋር ውድ ነው ብለዋል። እስኪ ሀሳብህን አስቀምጥ። ይሄ ቅናሽም እንደሚሰራ
ይሄ ቅናሽም መሰራት እንደሚችል አሁን የነገርኳቸው ሀሳብ ይሄ ነው። አንድ ዘይቱ ይሄ ውሃ ቢነካው ምን ቢነካው በደንብ ተቀብቶ ዘይት የተቀባ ነው። አንድ ደግሞ ውስጡ ቅብ ነው። ውስጡ ካልተቀባ መሳቢያ ማንሸራተቻ አሁን እንዳሳየኋችሁ ይሄ መሳቢያ ማንሸራተቻ ከሌለው ውስጡ ዝም ብሎ ባዶ ከሆነ ዋጋው ይቀንሳል። ይሄ ደግሞ ዘይቱ ደግሞ ዝም ብሎ varnish ድሮ የነበረ 500 ብር varnish የሚገዛ እሱ ከተቀባም ይቀንሳል። ያን consider አድርገን ነው እኛ እየሰራን ያለነው። ይሄ ደግሞ ተደራቢ ደግሞ የሚባለው ደግሞ ይሄ MDF ለራሱ ወደ ላይ ለብቻ ነው የተሰራው MDF። ይሄንኛው ወደዚህ ደግሞ ለብቻው MDF ወደዚህ ለብቻው አለው። ምንድነው ይሄኛው ከላይ ያለውን በ stretch ብቻ አድርገው ይሰሩትና ይሄንኛው ብቻ ከታች ብቻ ይጠቀማሉ። አንድ MDF ብቻ ይፈጅባቸዋል። MDF እንዳይፈጅ ይደረጋል ማለት ነው። ያ ሲሆን ዋጋ cost ይቀንሳል ልላችሁ ፈልጌ ነው። አብሽሩ፣ ቆንጆ ተደርጎ የተሰራ ነው። ለምን ጥርት ያለ ነገር ደግሞ ሲፈለግ ያው ዋጋውም ስለሚጨምር ነው። እና ለዛ ኢንሻአላህ ተዓላ አብሽሩ፣ ቆንጆ አድርገን ጽድት አድርገን እንሰራላችኋለን።
በነገራችን ላይ ይሄ ራሱ ግርድፍ ያለ ሆኖ የሚሰሩት አለ እንደው የጣውላ ያለ ስላሴ ልክ እንደ ድሮ የድሮ ስር እኔ አረብ ሀገር ሳልሄድ ይሄ ክርድድ ያለ ነው ያልጋውም ይሁን የቁም ሳጥኑ ማለት ነው። ይሄ እኮ ልስልስ ያለ ነው። በነገራችን ላይ comment አንዳንድ ጊዜ አልፎ አልፎ ያለሁኝ በሚመቸኝ ሰዓት እና comment ላይ ወይራ አካባቢ በቅናሽ የሚሰሩ አሉ ምናምን ወይም ደግሞ እዛ እናሰራ እዚህ እናሰራ። እኔ እዘዙ ብዬ አይደለም ግን ምን አለ መሰላችሁ ጥሩ የሚሰሩም አሉ። ወይራው ምን ያሰርቼ ሞክሬዋለሁኝ። አንዲት አረብ ሀገር ያለች እህቴ ሀሊማ የምትባል ልጅ ወይራው ከሌባ በሉ ጋር አብራችሁ ስሩ ብላኝ ይስራልሽ ታዘዥ ብላኝ ሞክሬያቸዋለሁኝ። ጥራት የለውም፣ ጥራት የለውም፣ አይነሳም። ራሱ ክብድ ነው። የሆነ የድሮ ስር ነው የሚሰሩት። ስለዚህ እንደዛ
በሽግም ይጠቀማሉ። ይሄንን ይሄ አሁን ምን መሰላችሁ? ይሄ አሁን እኛ ሙሉ ለሙሉ MDF ነው የምንጠቀመው። ይሄንን ምን ያደርጉታል? እሽግ ይጠቀሙታል። ውስጡ stretch ያደርጉና በኮላ ተደርጎ እየተደረገ stretch ይጠቀሙታል። እና በ06 በስሱ ይሄን አሁን አካፋዩን እኛ ይሄ አካፋዩ ይሄ ራሱ 1.8 ነው ራሱ ወፍራሙ አንድ አለ የተባለ ወፍራሙ ይሄ 1.8 ማለት ነው። ሌላ ቦታ በ13 ይሰሩታል። ዝቅ ባለች በ10ም ትሰራለች። በ06 ተደርጎ ደግሞ stretch እየተመታ ዙሪያዋን ትደረጋለች። ለምን ዋጋ cost እንዲቀንስ ማለት ነው። አንድ ደግሞ በጀርባው ደግሞ የምታዩት ነገር ይሄ ደግሞ ጀርባው ይሄ ጀርባው 06 ነው የኛ። ሌላ ቦታ ምንድነው 03 ነው የሚጠቀሙት። 03 ይሄ አይጥ አይቦረብሰውም ምን አይለውም ይሄ ማለት ነው። ብትጫኘውም ምን ብትዩም ያንኛው ግን ገና ንክት ስታደርጊው ስጉድ ነው የሚለው ያ። ይሄ 06 ነው። 06 ይባላል። ይሄ አሁን አስተማማኝ ነው። ከጀርባው ይሄ ለብቻው ወደ ላይ የሚነሳ ነው። ይሄ ወደ ላይ የሚነሳ ነው። ለብቻው እዚህ ጋር MDF አለው ወደዛ ለብቻው ከላይ ወደ ላይ አብሮ ይሄኛው ወደታች ደግሞ MDF አለው እና በዛ ሁኔታ ነው ቆንጆ አድርገን ጽድት ያለ ነገር ከተፈለገ ጽድት ያለ ነገር ማዘዝ ከፈለጋችሁ ኢንሻአላህ ቆንጆ አድርገን ሰርተን እናስረክባችኋለን። በርካሽም እንሰራለን። በርካሽ አሁን ይሄ በርካሽ ሲሆን ከላይ ብርድ ልብስ ማስቀመጫ ሳይኖረው ይሄ 19,000 ብር ውስጠ ቅብ ሳይኖረው slider ይሄ መሳቢያ መሸረት ሳይኖረው ዘይቱ ደግሞ በስሱ ቀባ ሲደረግ ያ ሲሆን 19,000 ብር ይሆናል። እና ደግሞ ብርድ ልብስ ማስቀመጫ ደግሞ ከሌለው ወር ላይ ከሌለው 17,000 ብር ይሆናል ማለት ነው። ብርድ ልብስ ማስቀመጫ ሲኖረው 19,000፣ ብርድ ልብስ ሳይኖረው ደግሞ 17,000 ያ ማለት ነው። አዎ እንደዚህ
ስላሉኝ እኔ ለማብራራት ያህል እኔ ከማብራራው አንተ ብታብራራልኝ ብዬ ነው እኔም። እሺ እንግዲህ ሀባይ ፈርኒቸሮቿ እነዚህን ይመስላሉ። ኢንሻአላህ በአፍያ መታ የምትጠቀምበት ያድርጋት። ቪዲዮ አስረዘምኩባችሁ፣ አፍዋን። ሰላም ሁኑልኝ። ከወደዳችሁት like፣ share ማድረጋችሁን አትርሱ።